ቁርአንና ሐዲስ ቅድሚያ እንዳገኙ እፈልጋለሁ ማለት ምርጥ ንግግር ነው። ለዚህ ዋጋ እሰጣለሁ። ነገር ግን ስህተት ነው። ይህን የሚለውም የተሳከረ ነው። እንዳልኩት ለቅዱስ ቁርአንና ሐዲስ ቅድሚያ በመስጠት ለማስተላለፍ የምትፈልጉትን ፍቅር አደንቃለሁ። ነገር ግን ትርጉም የለሽ ነው። ፍቅር ለማሳየት እንደምትፈልጉ ይገባኛል። ይህም መልካም ነው። ነገር ግን የእውነት ሞኝነት ነው። ምክንያቱም ያለ አእምሮ ምንም ነገር መረዳት አይቻልም። አንድ ቅዱስ ወይም ሃይማኖታዊ መጽሐፍ ውሰዱ። መጽሐፉ መነበብ አለበት። መጽሐፉ እንዲነበብ በቋንቋ ደረጃ ትርጉም መስጠት አለበት። በቋንቋ ደረጃ ትርጉም እንዲሰጥ ቃላት ላይ መመስረት አለበት። ቃላት ላይ ለመመስረት ማዕቀፍ ላይ መመርኮዝ አለበት። ማዕቀፍ ላይ ለመመርኮዝ በሳይኮሎጂ ሳፒር ዋርፊያን ሐሳብ መሰረት ተግባራዊ ቋንቋ ተግባር ላይ ይውላል። እንደዚህ የሚሉ ሰዎች እነዚህን ነገሮች ለመረዳት ስለሚሰንፉ ግራ የገባው ቅዱስ ቁርአንና ሐዲስን ያልተበረዘ አላሃዊ አረዳድ አለን ይላሉ። ይህ ቅዠት ነው። ሁሉም አረዳድና የስሜት ህዋሳዊነት በሰዎች ትርጉም ሰጭነት ላይ ይመሰረታሉ። ስለዚህ ወደዳችሁም ጠላችሁም ለምንም ነገር ትርጉም እየሰጣችሁ ነው። እናም ሳታውቁ አቅላችሁን አይምሯችሁን ትጠቀማላችሁ። ለዚህ ነው ቅዱስ ቁርአንና ሐዲስን አስቀድማለሁ፣ ከኔ ቅዱሳን መጽሐፍቱ ይቀድማሉ ንግግር የቱን ያህል ፍቅራዊ ቢሆንም እውነታው ግን አዝናኝ ነው። ቅዱስ ቁርአንና ሐዲስን እመርጣለሁ አይምሮዬና እኔ ሳይኖሩ። ይህ ምን ማለት ነው? ቅዱሳን መጽሐፍት ትርጉም ሰጭ ናቸው። የሚሰጡትን ትርጉም ለመረዳት ደግሞ አእምሮ ያስፈልጋል። ለምሳሌ አንድ አንቀጽ አንብበን የተለያዩ አረዳዶች ይኖረናል። በማናችን ነው መሄድ ያለብን? መጽሐፉ ባስቀመጠበት ይላሉ። ስለ ተዋስኦ ትንታኔ discourse analysis በትንሹ እንኳን ለማንበብ ሰነፍ ስለሆኑ ሰዎች በንዑስ ህሊናቸው subconsciously ደረጃ እንዴት ገጽታዎችን እንደሚያዛቡ፣ እንደሚያግባቡና እንደሚያርቁ፣ የኃይል ወይም የስልጣን ስሌት ጨዋታ ላይ እንዴት እንደሚያውሉ፣ የአድራጊነት ጽንሰ ሐሳብ፣ የሪፖርተር አተናተን ጽንሰ ሐሳብን አያውቋቸውም፣ አይረዷቸውም። እነዚህን ነገሮች ለማስረዳት የሳይኮሎጂ ትምህርት ቁጭ አድርጎ ማስተማር ግድ ይላል። የእንደዚህ አይነት ውይይት ችግር አንድ ምንም አይነት የሕክምና እውቀት የሌለው ሰው ሁለት ክኒኖች ተመሳሳይ መልክ ስላላቸው ለአንድ በሽታ ይሰጣሉ ብሎ ከዶክተር ጋር እንደሚከራከር ነው። ስለ ሕክምና፣ ኬሚስትሪ፣ ስለ ሳይንስ እውቀት የለውም። ከአቅሌ ቅዱስ ቁርአንና ሐዲስ ይበልጡብኛል ማለት እንደ ሰውየው እውቀት ጎደል አስተያየት ነው። እንዲህ አይነት ንግግር ስታደርጉ ያላችሁን ፍቅር ብረዳውም የእውቀት ደረጃችሁ ምን ያህል ኮስማና እንደሆነ ነው የምታሳዩት። ንግግራችሁን በአግባቡ እንዳልተረዳችሁ ይገባኛል። እነዚህ ሰዎች የኢብን ተይሚያ ምርቶች ናቸው። ይህ የአዲስ ቀኖናዊነት እሳቤ ከሰባተኛውና ስምንተኛው የእስልምና ክፍለ ዘመን ጀምሮ የተበጀ ነው። እንደ ኢብን ሀጀር አስቀላኒ፣ ከእርሱ ቀደም ብሎ ደግሞ ኢብን ሰላህ፣ ኢብን ተይሚያ፣ ዛሃቢ፣ እነዚህ ሁሉ ሰዎች ያዳበሩት mindset ነው የተስፋፋው። በመሃል ቢኮሰምንም ከቅኝ ግዛት ጋር አብሮ ማቆጥቆጥ ጀምሯል። እነዚህ ሰዎች ሳይኮሎጂ ቢያጠኑ መልካም ነበር እመኛለሁ። ምክንያቱም የሰዎች አእምሯዊ ውቅር psychic እንዴት እንደሚሰራ ይረዱ ነበር። ሃይማኖት በአስከፊ ሁኔታ ሲጠቃ ሰዎች አክራሪ ይሆናሉ፣ ምክንያታዊ አይሆኑም። የአንድ ሰውን ሃይማኖት በተደጋጋሚ ስትወቅጡት እና በዚህ ላይ አለመረጋጋትና ፍርሃት ስታክሉበት ይህ ይፈጠራል። ቅኝ ግዛት ሁሉንም ይይዛል። የሰዎች ሕይወት አደጋ ላይ ወድቋል። ሰዎች torture ይደረጉ ነበር። ሃይማኖት ተጠቅቷል። ስለዚህ ሰዎች አክራሪነት ውስጥ ስራቸውን አጥልቀው ይተክላሉ። ምክንያታዊ አይሆኑም። የሰው ልጅ የአእምሮ የሚሰራው እንዲህ ነው። ጥናቶችም ይህንን ያሳያሉ። በአሜሪካ የተደረጉ በርካታ ማህበራዊ ጥናቶች እንደሚያሳዩት አለመረጋጋት በበዛበት ወቅት ሰዎች ወግ አጥባቂ ይሆናሉ፣ ሪፐብሊካኖችን ይመርጣሉ። ማህበራዊ መረጋጋት ባለበት ወቅት ሰዎች የተሻለ ነፃ ይሆናሉ። ይህ እንግዲህ በሰላሙ ጊዜ ከሆነ ረብሻ፣ ሃይማኖትን ማጥቃትና ሌሎች ነገሮች ሲጨመሩ ብላችሁ አስቡ። ለዚህ ነው ከ20ኛው መቶ ክፍለ ዘመን ጀምሮ በዓለም አቀፍ ደረጃ ሃይማኖት አክራሪ የሆነው። እስልምና ብቻ አይደለም፣ ክርስትናም ጭምር ነበር። ምክንያቱም ስጋትና አደጋ ተጋርጦ ስለነበር። እምነት በምክንያት ላይ ተገንብቷል። ሁልጊዜም በምክንያት ላይ መመርኮዝ አለበት። ሰዎች ምክንያት በሆነ ነገር ላይ መቆም አለበት ይላሉ። ልክ ነው። ለምክንያት መነሻ ነጥብ መኖር አለበት። ምክንያቱም ምክንያት ምክንያት ላይ ሊቆም አይችልም። ይህንን እረዳለሁ። ይህ ማለት ከዚያ በኋላ ነገሮች በምክንያት እጦት ላይ መመስረት አለባቸው ማለት አይደለም። ይህ ቀሽምነት ነው። የሆነ ጊዜ ላይ ሁሉን ነገር አሳንሰህ መሰረታዊ ሲሆን ልትቀበል ትችላለህ። ምክንያትን በምክንያት ማሳመን ስለማትችል እንዲሁ ትቀበለዋለህ። ምክንያትን የምትቀበለው ለምንድን ነው? ሰዎችን ከሰዎች የሚያነጋግረው የሚያግባባው እርሱ ብቻ ስለሆነ ነው። አንዴ ይህንን መሰረት ከተቀበልን በዚህ ላይ የሚገነባው ነገር ሁሉ ትርጉም መስጠት አለበት ወይንም ትርጉም እንዲሰጥ ሙከራ ይደረጋል።